የኢትሃድ አየር መንገድ ከአቡዳቢ ወደ አዲስ አበባ የሚያደርገውን ዕለታዊ በረራ በዛሬው ዕለት ጀምሯል።
የኢትዮጵያ አየር መንገድ ከኢትሃድ አየር መንገድ ጋር በአቪዬሽን ዘርፍ በጋራ መስራት የሚያስችለውን ስትራቴጂያዊ አጋርነት ስምምነት መፈራረማቸውን ተከትሎ ነው የኢትሃድ አየር መንገድ በዛሬው ዕለት ወደ አዲስ አበባ የሚያደርገውን ዕለታዊ በረራ የጀመረው።
የበረራ ግንኙነቱ በተለይም የቱሪዝምና የንግድ እድሎችን በማስፋት ለኢትዮጵያ ኢኮኖሚያዊ እድገት ወሳኝ መሆኑም ተጠቁሟል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ልትነግረን ባልደረባችን ሳራ ስዩም ደግሞ በቀጥታ መስመራችን ላይ ተገኝታለች። ሳራ፣ እንዴት አምሽተሻል? መረጃዎቹን እንስማ።
አመሰግናለሁኝ የሸዋና ሳሙኤል። እንደምናመሻቸው ተመልካቾቻችን። የኢትዮጵያ አየር መንገድ ባለፉት 5 ወራት በፊት ማለት ነው ከኢትሃድ አየር መንገድ ጋር በጋራ መስራት የሚያስችለውን ስትራቴጂክ አጋርነት የጋራ ስምምነት አድርጎ ማድረጉ ይታወሳል። እንግዲህ እሱን ስምምነት ተከትሎም ባሳለፍነው 2017 ሐምሌ ወር ላይ የኢትዮጵያ አየር መንገድ ወደ ዩናይትድ አረብ ኤሚሬትስ ዋና ከተማ አቡዳቢ በረራውን ማድረጉም እንዲሁ፣ ዛሬ ላይ ደግሞ የዚህ ስምምነት አካል የሆነው የኢትሃድ አየር መንገድ ወደ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ በረራውን አካሂዷል። እንግዲህ በኢትሃድ አየር መንገድ ዋና ስራ አስፈጻሚ አንቶኒዮ ኔቬስ የተመራ ልዑክ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰውን ጨምሮ የአየር መንገዱ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። በዚሁም ደግሞ በጋራ መስራት የሚያስችላቸውን ስምምነት ማድረጋቸውን ተከትሎ የኢትዮጵያ አየር መንገድና የኢትሃድ አየር መንገድ በጋራ በኤሽያን ጨምሮ የኤሲያ ሀገራትን ጨምሮ በመካከለኛው ምስራቅ ሀገራት እንግዲህ በረራቸውን የሚያደርጉ ነው የሚሆነው። የኢትሃድ አየር መንገድ ከአዲስ አበባ ወደ ኤሲያ ሀገራት እንዲሁም ደግሞ ወደ መካከለኛው ምስራቅ ሀገራት በረራ ያደርጋል። ይህ ደግሞ የደንበኞችን የተቀላጠፈ አገልግሎት ከመስጠት አንጻር፣ ከአንዴ በላይ በረራዎችንም ከማድረግ አንጻር ትልቅ አቅም ነው የሚሆነው። በተመሳሳይም ደግሞ የኢትዮጵያ አየር መንገድ በዩናይትድ አረብ ኤሚሬትስ እንዲሁም ደግሞ በሌሎች የዩናይትድ አረብ ኤሚሬትስ አቡዳቢን ጨምሮ ሌሎች ከተሞች መነሻውን አድርጎ ወደ ሌሎች ሀገራቶች በረራውን የሚያደርግ ነው የሚሆነው። እንግዲህ ይህ ዩናይትድ አረብ ኤሚሬትስ እና ኢትዮጵያ በጋራ ለረጅም ጊዜ አብረው የሚሰሩ ሀገራት እንደመሆናቸው የህዝብ ለህዝብ ግንኙነቱን ከማጠናከር አንጻር፣ የኢንቨስትመንት አቅምን ከመጨመር አንጻር እንዲሁም ደግሞ የቱሪዝም ፍሰቱንም ከማሳደግ አንጻር ትልቅ አቅም የሚፈጥር እንደሆነ ነው የተነገረው። እንግዲህ የኢትሃድ አየር መንገድ ዋና ስራ አስፈጻሚ አንቶኒዮ ኔቬስ እንደተናገሩት ከኢትዮጵያ አየር መንገድ ጋር በጋራ መስራት በተለይም ደግሞ ኢትዮጵያ በቀጠናው በአፍሪካ ከፍተኛ ስም ያለው አየር መንገድ እንደመያዟ እንዲሁም ደግሞ የምስራቅ አፍሪካ ቀጠና ላይ ከፍተኛ ተጽዕኖ ፈጣሪ ሀገር እንደመሆኗ፣ ከዛም ባለፈ ደግሞ የአፍሪካ መዲና እንደመሆኗ ከኢትዮጵያ ጋር መስራት ከፍተኛ ጥቅም እንዳለው፣ በጋራ መስራት ለሁለቱም ሀገራት የተለያዩ ጥቅሞችን የሚያስገኝ እንደሆነ አንስተዋል። በተለይም ደግሞ የንግድ እንቅስቃሴውን ከመጨመር አንጻር እንዲሁም ደግሞ የቱሪስት ፍሰቱንም ከመጨመር አንጻር ወደ ኤዥያ ሀገራት የሚደረጉ በረራዎችን ብቻ ብናነሳ ከባንኮክ ወደ ኢትዮጵያ በሚደረገው በረራ የቱሪስት ፍሰቱንም የሚጨምር፣ ከባንኮክ ወደ ኢትዮጵያ ከአንድ በላይ በረራዎች የሚደረጉበት እንደሆነም ነው ያነሱት። እንግዲህ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰውም በበኩላቸው ከኢትሃድ አየር መንገድ ጋር መስራት በተለይም የሁለቱን ሀገራት የዩናይትድ አረብ ኤሚሬትስና የኢትዮጵያን የህዝብ ለህዝብ ግንኙነትም ከማጠናከር አንጻር፣ ኢኮኖሚንም እንዲጨምር ከማድረግ አንጻር በተለይም በመካከለኛው ምስራቅ፣ በኤዥያ እንዲሁም በአረብ ሀገራት ያሉ የንግድ እንቅስቃሴዎችንም የኢንቨስትመንት አማራጮችንም ለማየት ትልቅ አቅም የሚፈጥር እንደሆነ ተነስቷል። ከዛም ባለፈ እንደ መረጃ የኢትሃድ አየር መንገድ ባሳለፍነው አመት በዚህ በአንድ አመት ውስጥ 28 መዳረሻዎችን መክፈቱ ተነግሯል። እንግዲህ ይህ ደግሞ በተለይ የኢትዮጵያ አየር መንገድ ካለው ስምና ዝና አንጻር የበለጠ በዓለም በተለይ ከተለያዩ አየር መንገዶች ጋር በጋራ በመሆን ስሙንም የበለጠ ከፍ የሚያደርግበት እንዲሁም ደግሞ የሀገርንም ገጽታ የሚያሳይበት፣ የሚያስተዋውቅበት እንደሆነ ነው የተመላከተው። ለአሁኑ ያለኝ መረጃ ይህን ይመስላል። የሸዋና ሳሙኤል።